ህወሓት የተባለው ሀገር በቀል ቅኝ ገዢ ቡድን በጠመንጃ ኃይል ወደ ስልጣን ከወጣበት ከወረሃ ግንቦት 1983 ዓ.ም ጀምሮ ሀገሪቱን በቋንቋ መሰረት ባደረገ የይስሙላ ፌዴራሊዝም ሕግን በኃይል በመጫን ሀገር ሲገዛ እነሆ ሩብ ምዕተ ዓመትን አስቆጠረ። ሰርወ መሰረቱ በኢትዮጵያ ወጣት አርበኞች ቁጣ ያስደነገጠው የኢጣሊያ ፋሽስት ወራሪ ኃይል ኢትዮጵያን በዘርና በቋንቋ ከፋፍሎ ለማዳከም እንደ መፍትሄ ቆጥሮ በፋሽስቱ ሮማን ባሮን ፕሮቼስካ Abyssinia the Powder of Battle ድርሳነ ተግባር በመከተል ተግባር ለማድረግ የሞከረውን አስተምህሮ በማቀንቀን የዛሬውን የይስሙላ ፌዴሬሽን ቋንቋን መሰረት በማድረግ ሲያቆሙ በሁለቱ ፋሽስት ድርጅቶች መካከል ያለው ልዩነት ከቆዳ ቀለም የዘለለ አልነበረም። በኢጣሊያ የቅኝ ግዛት ወረራ ወቅት የቋንቋው ተናጋሪዎች መካከል ባንዳዎችን በመመልመል የይስሙላ ስልጣን ሹምባሾችን በመሾም ዓላማውን ይተገብር እንደነበር ሁሉ የአሁኖቹም የህወሓት ሀገር በቀል ቅኝ ገዢዎች የአገዛዝ ሰበካቸው ላይ ራሳቸው ጠፍጥፈው ነፍስ በዘሩባቸው ማስመሰያ የጉፋሎ ጥጃዎችን ሰይመዋል። የኦሮሞ ኦህዲድ፣ የአማራ ብአዴን ወዘተ ስዩመ ህወሓቶችን በተግባር የሌለውን ኃይል በስም ደግፈው ቢያስቀምጡም መባነን ሲጀምሩ ተጠልፎ የሚወድቅበት አሽከላ ራሱ መሃል ዘርግተው የሚቆጣጠሩበት መሆኑን በቅርብ ተመልክተናል። የዛሬው ዋነኛ ቁም ነገራችን እንደዚህ ነው። ህወሓት የዛሬ 40 ዓመት ጀምሮ የመጀመሪያዋን ጥይት እንዳጮኸ የነገረንና ሲነግረን እየኖረው የአማራው ብሔራዊ ጠላቴ ነው ሲል ከሚከተለው የማርክሲስት ፖለቲካ መርህ አንጻር በዓለም አቀፍ ኢምፔሪያሊዝምና ጽዮናዊነት ቀጥሎ ፈርጆ ታግሎታል። የ25 ዓመታት የግፍ አገዛዝ ዘመንም በአማራ ሕዝብ በማንቋሸሽ በስብሰባ መጀመሪያና ማሳረጊያ እንደ አቡነ ዘበሰማያት የአማራ እርግማን ተጀምሮ መቋጨቱ በቀሪው ወገኖቹ ውስጥ በማህበረሰቡ ስነ ልቦና በጠላትነት እንዲመለከተው የሚያስችል እንደሆነ በፈጠራ ታሪክ ለመቃኘት ብዙ ተደክሟል። በዚህ ዘመን ሁሉም የሀገሪቱ ዜጎች በደል አልተፈጸመባቸውም ባይባልም እንደ አማራ ከመኖሪያ ቀዬው የተፈናቀለ፣ የታሰረ፣ የተጋዘ፣ የተገደለ፣ ሆን ተብሎ የደኸየ እና አንገቱን እንዲደፋ የተደረገ አልነበረም ቢባል ማጋነን አይሆንም። ታዲያ ከቅርብ ጊዜ ወዲህ ለዚህ የጅምላ የተገፉ ወገን እንደ ብሔር ተደራጅተን ራሳችንን ከጥቃት እንታደግ የሚሉ ኃይሎች ቢዘገዩም እንደ እንጉዳይ በያሉበት ብቅ ማለት ሲጀምሩ የተቃውሞና የአተካራው ከሕዝብ ከተጠላው ስርዓትና መንግስት ጋር ብቻ ሳይሆን በተቃውሞ የቆሙ ለፍትህ፣ ለነጻነትና ለዲሞክራሲ እንታገላለን ከሚሉት ኃይሎችም ጋር መሆኑም ለብዙዎች አርበኝነት የቆሙ ወገኖች ሳይቀር የአልጠራ ብዥታ ውስጥ ማስገባቱ አልቀረም። በዚህም መሰረት ከእነርሱ የአማራ ማህበረሰብ ለማደራጀት ራሱን ከጥቃት ተከላካይ እንዲሆን ለማስቻል በተግባር ከሚያቀነቅኑት መካከል በግንቦት ሰባትና ከመሰሎቹ ጋር ማህበራዊ ሚዲያዎች ሰጥ ገባ ከገጠሙት መካከል ጎልተው ከወጡት የግንባር ቀደምትነት የሚጠቀሱት ጸሐፊ ሄኖክ የሺጥላ ጋር ዝግጅት ክፍላችን ቃለ ምልልስ አድርጓል። ቃለ ምልልሱ ሙሉ ቃል እነሆ። ቆይታችሁ ከእኛ ጋር ሆኖ ትከታተሉን ዘንድ ግብዣችን ነው። በቅድሚያ የመሬት ኢትዮ እስራኤል ድምፅ ያቀረበልህን የቃለ ምልልስ ግብዣ ተቀብለህ በመቅረብህ በእኛ በዝግጅት ክፍሉ ባልደረቦችና በመላው ተከታታዮቻችን ስም ምስጋናችንን እናቀርባለን። እንደምን አለህ ጸሐፊ ሄኖክ የሺጥላ?
እንደምን አለህ? አክብረህ ስለጋበዝከኝ እግዚአብሔር ያክብርልኝ ወንድሜ።
በእውነቱ እንግዲህ አስቀድሜ አንተ ብያለሁ፣ ምክንያቱም የጥበብ ሰው ነህ። ከዛም ወጣት በመሆንህ የግድ አንቱ ማለት የሚጠበቅብኝ አይመስለኝም እና ይሄን አንተ እንደምትፈቅድልኝም እርግጠኛ ነኝ።
ችግር የለም። አዎ በጣም በጣም አንተ ነህ።
እሺ፣ በመጀመሪያ እንግዲህ የዛሬው ጥያቄ አሁን የአማራ ብሔር እስካሁን የሚታወቀው በህብረ ብሔር በሀገሪቱ አንድነት ላይ መሰረት ባደረገ ትግል ላይ ብቻ ነበር። አሁን ግን በዚህ መስመር ለየት ባለ አቀራረብ የአማራ በአማራነት መደራጀት አለበት የሚለውን አስተሳሰብ ለማቀንቀን ያነሳሳችሁ ዋነኛ ምክንያት ምንድን ነበር?
እንግዲህ ጉዳዩን ለማንሳት በመሰረቱ እኛ አይደለንም ይሄን ነገር ያነሳ ነው። ይሄ ከዚህ ቀደም ብሎ በፕሮፌሰር አስራት ወልደየስ ተነስቶ የነበረ፣ በይበልጥም በበደኖ ወንድሞቻችን አማሮች በዘረኛ ጽንፈኛ ወያኔዎችና ኦነጎች በተገደሉበት ጊዜ ይህን ነገር ለማስቆም የተነሳ መኢአድ የሚባል ድርጅት ነበረ። ያ ድርጅት ብዙ ስራ ሰርቷል። አማራን በአንድነት አድርጎ even መጨረሻ ላይ ስሙን ቀይሮም ቢሆን ለቅንጅትና ቀስተ ደመና ከፍተኛ መፈጠር ከፍተኛ የሆነ አስተዋጽኦ ያደረገ ድርጅት ነው።
በዚህም ደስተኛ ያልሆነ ወያኔ ፕሮፌሰሩን እንደምታውቀው እስር ቤት ከቶ ገለዋል። እነ አሰፋ ማሩንም እንደዚሁ ገለዋል። ብዙ የአማራ ልጆችን ከዛ በኋላ አስረዋል። ከዛ በመቀጠል ሞረሽ ወገኔ የአማራ ድርጅት ከብዙ ዘመን አመት በኋላ ከ4 አመት በፊት እዚህ በጉራ ፈርዳ የተፈናቀሉ ወንድሞቻችንን ለመታደግ በሚል ተሰብስቦ እርዳታ አድርጓል። እና የዛ reminiscent ወይንም የዛ ቅሪት ነው የነበረ ነው፣ ሲገለባበጥ የነበረ ነው። ግን አሁን በዚህ ደረጃ ከፍ ብሎ ህዝቡን ያነጋገረው ኮሎኔል ደመቀ ዘውዱ የወልቃይት ጥያቄ ላይ በተነሳ ያነሳው አብሪ ጥይትና የወልቃይት ህዝብ የመሬት ይገባኛል ጥያቄ፣ የአማራነት ጥያቄ፣ በይበልጥም ወልቃይት አብደራፊ፣ ሳንጃና መሰል አካባቢዎች ላይ ያሉ ሰዎች መሬታቸውን ተነጥቀው ከትግራይ በመጡ ባለሀብቶች መሬታቸውን እየተወሰደ፣ ከትግራይ በመጡ የመሬት ተመሪዎች መሬታቸው እየተወሰደ፣ የሀገሬው ህዝብ ግን ሞፈር ዘመት እየተባለ እየተራበ መኖሩ ባመጣው ከፍተኛ እንቅስቃሴ ያን ተከትሎ የተነሳሳ እና የአማራውን በደልና ግፍ ከዚህ በፊትም የነበሩትን መገደሉን፣ አምካኝ መርፌ መወጋቱን፣ መርዝ የተበላሸ ማዳበሪያ እንዲጠቀም መደረጉን እና እነዚህ ያንን ነገሮችን ተከትሎ ተያይዞ የመጣ ነው ማለት እችላለሁ። አመሰግናለሁ።
አንዳንድ ወገኖች እንግዲህ ይህን የአማራውን ትግል በተለይ አሁን በከፍተኛ ደረጃ ላይ ብዙዎቹ የሚቃወሙት ነገር እያደረጉት የመጡት አሁን ነው። ባለፈው በነበረው እንቅስቃሴ በእርግጥ ከፕሮፌሰር አስራትም ከዛም በኋላ ሞረሽ ወገኔም ሌሎችም ድርጅቶች ሲከራከሩ እንደቆዩ ይታወቃል። ነገር ግን ከቅርብ ጊዜ ወዲህ የአማራው ብሔር በተለይ ወደ ብሔር ጥያቄ ላይ ወርዶ ለመጀመሪያ ጊዜ መታየቱ አግባብ አይደለም የሚሉ አንዳንድ እዛውም ውስጥ ያሉ አማራም ሆነው ነገር ግን የአማራን ስነ ልቦና የማይጋሩ ኃይሎች ሁሉ እየተቃወሙ ነው ያለው። ለዚህም ደግሞ ከፍተኛ የሆነ ዘመቻ ላይ ነው ያሉት። ስለዚህ አንተ ለነሱ የምትመልስላቸው ምንድን ነው?
እንትን ነው አየህ፣ ይህንን ነገር ማድረጋቸው እነሱ ከቆሙበት የፖለቲካ ዓላማ አንጻር ምናልባት ልክ ሊሆኑ ይችላሉ። ለእነሱ ግን እንደ ምክንያት እኔ ምክንያታቸው ምንድን ነው ብዬ ሳስብ ምክንያታቸው እንቶ ፈንቶ ነው። እንቶ ፈንቶ ነው ያልኩበት ምክንያት ምንድን ነው? አንደኛ የአማራ ሕዝብ እየሞተ፣ የአማራ ሕዝብ እየታገለ፣ የአማራ ሕዝብ ደሙን እያፈሰሰ በአማራ ሕዝብ ደም እኛ ነን ብለው ነፃ አውጪ ነን ብለው መናገር ወይንም መደስኮር ወይንም ማወጅ የሚፈልጉ አካላቶች አሉ። የነዛ አካላቶች አፍ የሆኑ ወይንም የፖለቲካ በቀቀን ነው የምንላቸው እንደዛ አይነት ሰዎች ናቸው አሁን አማራ መደራጀት የለበትም የሚሉት። ሁለተኛ አማራ መደራጀት የለበትም ብለው በሙሉ አፋቸው ሲናገሩ የሚገርመውና የሚያሳፍረው በሌላ በዘር የተደራጁ እንደ ኦነግ እንደ የነበሩ አሁን ስማቸውን ቀይረው ያሉ እንደነ ሌንጮ ለታን ያሉን ሰዎች ሽኮኮ ይዘው ነው የሚሽከረከሩት። እና አማራ መደራጀት የለበትም የሚሉ ከሆነ የኛ ጥያቄ okay፣ አማራ መደራጀት የለበትም የምትሉ ከሆነ ሁሉም የፖለቲካ ድርጅቶች ይፍረሱ፣ አብራቸዋቸው ለመዋሃድም ለመስራት የምትፈልጉ ድርጅቶች ይፍረሱ። ሶስተኛ ከህልውና አንጻር አማራ ይደራጅ ያልንበት አንጻር አማራ መንግስት ሆኖ ኢትዮጵያን ይምራ ወይም የሞራልም ይሁን የ material የበላይነት ኖሮ ሌሎቹን ያርበድብድ የሚል አይነት ነገር ውስጥ አይደለም የገባ ነው። እኛ እያልን ያለነው አማራ ethnic cleansing and genocide ወይንም ደግሞ የዘር ማጽዳትና የዘር ማጥፋት የተፈጸመበት ዘር ነው። ለዚህ ዘር ለመቆም አማራ መሆን አስፈለገ እንጂ በእውነት ኦሮሞው፣ ጉራጌው፣ ከምባታው፣ ደናክሉ ነበር ለአማራ መቆም ያለበት። አማራ ይደራጅ ስንል እንደ ፖለቲካ ድርጅትም አይደለም። አማራ ይደራጅ ስንል ራስን የማዳን ነው። አንድ ሰው ጉበቱን አሞት ቢታመም አይ እጅና እግሬ ይቀየማሉና ጉበቴን አላሳክምም ብሎ አይቀመጥም። እኛ እያልን ያለነው ያንን ነው። ለምን ይሄንን መረዳት እንዳልፈለጉ ደግሞ እናውቃለን። ምክንያቱም የእነሱን ፖለቲካ ድርጅትም ይሁን የሚዲያ ተቋማት ህብለ ሰረሰር ሆኖ ያቆመው የአማራ ህዝብ ነው እና አማራ ቢደራጅ ይሄ ነገር ይጠፋብናል ብለው ስላሰቡ ነው። ግን እንደዛ እንደማይሆን ቢረዱ ኖሮ እንደ ሽንጣቸውን ይዘው አይከራከሩም ብዬ አስባለሁ። አመሰግናለሁ።
እንግዲህ ከዚህ ላይ አብሬ ማንሳት የምፈልገው ሌላ ጥያቄ አለ። በብሔራዊ ትግሉ ላይ አማራው መደራጀቱ ምንድን ነው ሊያመጣ የሚችለው ለውጥ? የብሔራዊ አቋሙን የኢትዮጵያን አንድነት ደግፎ መቆሙን እስካሁን ድረስ ሲያደርግና ሲከፍል የቆየው እግሩን ለጠጠር ደረቱን ለጦር ሰጥቶ የቆየው የአማራ ሕዝብ አሁን ከነበረው ሁኔታ የሚቀይረው ነገር አለ የሚል ስጋት ነው ወይ ይህን ሊያመጣ የሚችለው? ከዚህ አንጻር ኢትዮጵያዊነትን እናንተ እንደ ዋነኛ ነው የምትይዙት ወይስ እንደ ሁለተኛ ነው? ለምሳሌ አንዳንድ የኦሮሞ አክቲቪስቶች እንደሚናገሩት መጀመሪያ ኦሮሞነቴን ነው ከዛ በኋላ ኢትዮጵያ የሚሉት ነገር አለ። በዚህ አይነት አደረጃጀት ነው እናንተ ያላችሁት። ከዚህ ምንድን ነው የምትለዩት?
I think እነሱም በደንብ ያውቃሉ እኛ ምን አይነት ልጆች እንደነበርን ወይንም እንደሆነን፣ ስለ ኢትዮጵያ ምን እንድንሰብክ እንደነበረ። ለምሳሌ እኔ ያሳተምኩት መጽሐፍ አለ። ያሳተምኩት መጽሐፍ ላይ ጀርባው ላይ ምን ይላል? ከኢትዮጵያዊነት በታች መጥበብ አይችልም ስሜቴ፣ አርበ ሰፊ ነው ቆዳዬ፣ ማደሪያ የሆነው ለትብቴ ይላል። እና ያ ሄኖክ ዛሬም ያ ሄኖክ ነው። ምንም የተቀየረ ነገር የለም። ኢትዮጵያን መድረሻ ያላደረገ ትግል አንታገልም። መድረሻው ኢትዮጵያዊነት ነው። ይህንን ደግሞ የሚያደርገው አማራነታችን ነው፣ culture ኣችን ነው። የአማራ legacy እንደውም እኮ ኢትዮጵያን አንድ ማድረግ ነው፣ ኢትዮጵያን ማፈራረስ አይደለም። አማራ በአማራነቱ ቢደራጅ ኢትዮጵያን ይክዳል ብሎ መፍራት ከታሪክ ነው። ከየት ነው የመጣው ይሄ አይነት ሳይኮሎጂ? ይሄ ምንድነው? ብዥታ ለመፍጠር የሚደረግ ነገር ነው። የአማራን ኃይል ጠንቅቀው ስለሚረዱ አማራ የተሰባሰበና የተገናኘ እንደሆነ they know that it will be a stronger force to liberate the whole Ethiopia። ኢትዮጵያን በሙሉ ነፃ እንደሚያወጣ፣ ከወያኔ አገዛዝ እንደ እስር እንደሚያስፈታ ስለሚያውቁ በእኛ በኩል ካልሆነ አይነት ነገር ነው። እኛንን አማላጃችሁ ካልሆነ በስተቀረ በእውነት የሚጠረጥሩት አማራን ኢትዮጵያዊነት ተጠራጥረው ከሆነ መረጃ ያቅርቡ፣ ታሪካዊ መረጃ ያቅርቡ። ያለ አይመስለኝም። አማራ genocide እና ethnic cleansing የዘር ማጽዳትና የዘር ማጥፋት አልተፈጠረበትም የሚሉ ከሆነ መረጃ ያቅርቡ። እነዚህ ሁለት ነገሮች እውነት ባሉበት ሁኔታ ሌሎቹ እንገነጠላለን የሚሉት የራሳቸውን ካርታ መስርተው ስብሰባ ላይ ፎቶ የሚነሱት ሰዎች፣ ከነሱ ጋር ቆመው መታየት ያልፈሩ ሰዎች ከአማራ ጋር ቆመው መታየት የፈሩት ዋናው ምክንያት they want to use the people of Amhara for their goal። የአማራን ህዝብ ለነሱ ጥቅም ወይንም ለነሱ ዓላማ መጠቀም ስለሚፈልጉ ብቻ ነው። ያ ካልሆነ በስተቀረ ከማንም በላይ ኢትዮጵያንና የኢትዮጵያን አንድነት ተረድቶ ከነሱ ጋር በአጋርነት ሊሰራ የሚችለው የአማራ ህዝብ ነው። ይህንን ግን ማሳየትም ማሳወቅም መናገርም አይፈልጉም። ምክንያቱ ደግሞ አጭርና አጭር ነው፣ አንድና አንድ ነው። የአማራን ህዝብ መጋለብ ስለሚያስፈልግ ነው።
በጣም ጥሩ። ከዚህ እንግዲህ በሁለተኛው ጥያቄ በእውነቱ ሳልወጣ የአማራ ብሔር ጥቃት በሀገር አቀፍ ደረጃ በሰፊው ተፈጽሞ የብዙ ሺህ የማህበረሰቡ ክፍሎች ላይ የኢኮኖሚ፣ የፖለቲካና በማህበራዊ ኑሮ ዘርፍ የማይመጣጠን ወይም ከሌሎቹ ጋር የማይመዘን ከፍተኛ ጉዳት ደርሶ ይሄ 25 ዓመታት ሙሉ ሲካሄድ አንዳችም ትንፍሽ ያላሉ ኃይሎች አሁን መነሳታቸው የአማራውን ትግል የተነሳውን ራሱ አርሶ አደሩ ገበሬው የራሱን መሳሪያ ይዞ የራሱን በሬ ሽጦ የገዛውን የእጅ ብረቱን ይዞ ውጊያ በሚያደርግበት ጊዜ አሁን መነሳታቸው የእነዚያን ትግል የመምራት ኃላፊነቱን ለመንጠቅ ነው የሚሉ ኃይሎችም እንደዚሁ ያስወራሉ። በዚህ በኩል ምንድን ነው አስተያየት?
እንግዲህ ሁለት አይነት አካሎች አሉ። አንደኞቹ በብረት ትግል ነው የምንታገለው የሚሉ፣ እያንዳንዱ የአማራ ገበሬ የተኮሰውን ጥይት እኛ ነን የተኮስነው የሚሉ አሉ። ይህ ፈሪሃ እግዚአብሔርም ከማጣት የመነጨ ይመስለኛል። ምክንያቱም አንድ ሰው ማንኪያ ሲሰርቅ ወይ ሹካ ሲሰርቅ በህግ ይቀጣል። ገንዘብ ሲሰርቅም በህግ ይቀጣል። ደም ሲሰርቅ በህግ አይቀጣም። ትልቁ ቅጣት መሆን ያለበት እንደውም ደም የሚሰርቅ ሰው ነው። እና የአማራን ትግል እኛ ነን የምንመራው የሚሉ፣ ዛሬ እያታገልን ነው የሚሉ ሰዎች በቅርበት እና በእውነት እነሱ እንዳልሆኑ ያውቁታል። የሚታገሉትን ሰዎች እንኳን ለመገናኘት ስልክ ለማግኘት ስንት ዙሪያ ጥምጥም እንደሚሄዱ ሁሉ የምናውቀው ነገር ነው። ይሄ fact ነው። የአማራን ትግል እኛ ነን የጀመርነው የሚሉ ከሆነ ውሸት መሆኑን ማሳያ እነሱ በምርጫ 97 ከወያኔ ጋር በምርጫ በሰላማዊ ትግል ሲደራደሩ የዳንሻና የሰሮቃ ህዝብ፣ የጠገዴና የአብደራፊ ህዝብ እኮ መሬቱን ተነጥቆ ያኔም ይገደል ነበር። ስንት ገበሬ ነው የታሰረው? ስንት ገበሬ ነው የተገደለው? በዛ ነው። አዲስ ነው ወይ? እነሱ ኢትዮጵያ ውስጥ በነበሩበት ጊዜና ሰላማዊ ነገር ለማድረግ ላይታች በሚሉበት ጊዜ እኮ የጎንደር ህዝብ ይሞት ነበር እኮ፣ አይደለም እንዴ? የጎጃም ህዝብ መሬቱ ተካሎ ለዚህ ለቤኒሻንጉል ጉሙዝ ይሰጣል አይሰጥም በሚል ነገር ይገደል ነበር እኮ። የጎንደር ህዝብ መሬቱ ለሱዳን ተሰጥቶበት ለምን መሬት ለሱዳን ተሰጠ ብሎ እኮ ከወያኔ ጋር እየተጣረሰ ይገደል ነበር እኮ። ስለዚህ ይሄ ትግል እነሱ የጀመሩት ላለመሆኑ ማሳያ ብዙ ማስረጃዎች አሉ። ይሄ ትግል የአማራ ህዝብ ትግል ነው። ይሄ ትግል የገበሬው ህዝብ ትግል ነው። አሁንም ቢሆን መረጃዎቹ የሚወጡትም የሚታገሉትም አርበኞቹም የሚናገሩት ለምሳሌ ሞላ እጆ ወይንም እንዳልክ የኛ ታጋይ ነው ምናምን የሚባል ብዥታ ፈጥረው ነበረ። ያ ግን ውሸት ነው። ውሸት ለመሆኑ ራሱ ጎቤም እንኳን ወጥቶ ተናግሯል። እና ይሄ አይነት ጸያፍ ነገሮችን ለተራ ፖለቲካ ጥቅም ሲሉ የድርጅት በቀቀን ሆነው ይሄንንም የሚያስተጋቡ ነውረኞች፣ በሰው ደም ቁማር የሚጫወቱ ህሊና ቢሶች እኔ መሪዎቼ እንዲሆኑ አልፈልግም። በዛሬ እውነታቸው ነው የምለካቸው። ዛሬ እውነት ካልነገሩኝ ነገ እውነት ስለመንገራቸው በምንድን ነው የማምናቸው? ሰው ይሄንን ነው መረዳት ያለበት። አይታገሉ አላልንም፣ ወይንም እየታገሉ አይደለም አላልንም። እየሞተ ያለውና ዜና የሚሰሩበት አካል ግን እነሱ እንደሚሉት የነሱ አካል አይደለም። ይሄ የአማራ ህዝብ ትግል ነው። እኛም መሪዎቹ ነን አላልንም። ይሄ የገበሬው ትግል ነው። ገበሬውን boost መርዳት ነው እንጂ ያለብን እኛንን ተደራጁ፣ አንድ ሁኑ፣ አንድ ሆናችሁ ካልመጣችሁ ገንዘብ አንሰጥም ምናምን እያሉ psychologically በጀርባ የሚሰሩት በደልና ግፍ ወያኔ እነዚህ ገበሬዎች ላይ ከሰራው በላይ የመረረና የከፋ ነው። የአማራ ህዝብ ይህንን መረዳት አለበት፣ በእውነት ማወቅ አለበት።
በጣም ጥሩ። እንግዲህ ስለሌላው የግል አቋምህ ባለፈውም በተለያዩ የማህበራዊ ሚዲያዎች ላይ የተገለጸ ነገር አለ። ነገር ግን ወደሱም ሳልገባ አሁን በተለይ በዚህ በትግሉ ባለቤትነት በተነሳ ግን እንዲያውም ግንቦት 7 ወደ አማራው ክልል ገብቼ ትግሉን ከመምራትም አልፎ በአንድ ላይ አድርጌ ስልጠናም እየሰጠው ነው የሚል ነገር አለ። ይሄ እውነት ነው?
አንድ ነገር እኮ አለ። እኔ ሰዎች ለምን ይህንን ማየት እንደማይፈልጉ አላውቅም። ኤርትራ ውስጥ የተነሱትን ፎቶዎች ነው የሚለጥፉት ደጋፊዎቻቸው። ለምሳሌ አይተህ ከሆነ፣ አስተውለህ ከሆነ በየሚዲያው ላይ ግንቦት 7 ትልቁን ሚዲያ ወይንም ኢሳትን የያዘ ሚዲያ ነው። ይህንን ማንም ሊክደው አይችልም። እንደዚህ አይነት መረጃዎች ቢኖራቸው ኖሮ እስከ ዛሬ ድረስ አርፈው ይቀመጡ ነበር? ጎንደር ውስጥ ቤተክርስቲያን ውስጥ ስብሰባ ተደረገ ተብሎ በኢሳት በተነገረ በሁለተኛው ቀን እንዳልክ ጉስቋም መድኃኔዓለም ቤተክርስቲያን ጋር ነው የተገደለው። እያንዳንዷን የደረሳቸውን መረጃ reflect የሚያደርጉ ሰዎች በእውነት ውስጥ ገብተው ቢያሰለጥኑ ኖሮ ሰላም ይሰጡን ነበር? ሰውም ማወቅ ያለበት ነገር ይሄንን ነው። አልፎ ተርፎ የኤርትራ መንግስት ማን ይሙት አሁን አማራ ሰልጥኖ ኢትዮጵያን ነፃ እንዲያወጣ ይፈልጋል ብለው ያምናሉ? ማን ሆነና ነው ጠላቱ ለኤርትራ መንግስት ለሻዕቢያ?
ወደ እሱ ነገር ላይ ወደ እሱ ነገር ላይ ልመጣበት ነበር።
ከማንስ ቤት?
እንዲያውም በተለይ የአማራውን ብሔር ለመጀመሪያ ጊዜ በብሔራዊ ጠላትነትም በመፈረጅ የተነሳ ኢትዮጵያን ብሎ አይደለም አማራውን ሕዝብ ፈርጆ የተነሳና ለግልገል ላሰለጠናቸው የህወሓት አባላትም እንደ ህወሓት እንደ ድርጅትም የተቀበለችው የአማራውን ጠላትነት ከሻዕቢያ መሆኑ ይታወቃል። አሁንም እንደገና መልሶ ኢትዮጵያ እንግዲህ ዋነኛ ግንድ የሆኑትን ኦርቶዶክስና አማራነትን ሲታገሉ ኢትዮጵያዊነትን ለመናድ የተደረገ ጥረት የነበረ ነገር ነው። ለማዳከም ሀገሪቱን የተደረገ ነገር ነው። ከዚህ አንጻር አሁን እንደገና ምናልባት አስተያየታቸውን ወይም አመለካከታቸውን መልሰው ለኢትዮጵያ ሕዝብ ቆመው ኢትዮጵያ አንድ ሆና በኢትዮጵያ ውስጥ ሰላም፣ ዲሞክራሲ፣ ብልጽግና እንዲመጣ ሊያደርግ የሚችል እውን እርዳታ ሊሰጣሉ ተብሎ ይታመናል ወይ?
አንድ ሁለት ጥያቄዎች ላንሳ። ለምሳሌ ሻዕቢያ በፍጹም ኢትዮጵያ ሰላም እንዳታገኝ እንደሚፈልግ፣ ለምሳሌ ግንቦት 7ን እንተውና TPDM የሚባል ትህዴን ትግራይ ንቅናቄ ትግራይ ህዝብ ንቅናቄ ድርጅት የሚባል አለ። 15,000 ወታደሮች አሉት ሲባል በራሳቸው በኢሳት መሳይ መኮንን ባመጣው እንትን ላይ ነው የሰማነው። ሲነግሩን ነበር ራሳቸው ስብሰባ ሰብስበው። ምናልባት ዛሬ የማይደርስ መስሏቸው ይሁን ወይንም እውነት 15,000 ሰራዊት ይኑሩ ይሁን አላውቅም። እና አላቸው ነግረውናል። እንግዲህ አላቸው ብለን እንመን። 10፣ 20፣ 30፣ 100 የጎንደር ገበሬ ወያኔን እያርበደበደ ባለበት ሰዓት አየር መቃወሚያና launcher መትረይስና ክላሽ ይዞ ያሳዩን የትህዴን ሰራዊት ዛሬ የት ሄደ? ለምንድን ነው አንድ አምስቱ ወጥተው ጥይት የማይተኩሱት? ግንቦት 7ን እንተው፣ ወታደር የለውም እንበል። በነገሩን ደረጃ መሰረትም ግንቦት 7ም 6 ጊዜ ወታደር አስመርቋል። 6 ጊዜ ወታደር ያስመረቀ ድርጅት ጎንደርና ጎጃም በህዝባዊ አመጽ ሲናወጥ የት ነበሩ? አዘዞ ላይ ያለውን ካምፕ ያኔ መምታት ማቃጠል አይችሉም ነበር if they really exist። ይሄ የግንቦት 7ም የትህዴንም ችግር አይመስለኝም። ይሄ ሻዕቢያ ለኛ የ100 ዓመት ስራ ሰጥቻቸዋለሁ ከሚለው አንጻር አንዳቸውም እንዲንቀሳቀሱ ስለማይፈቅድላቸው ነው። የፖለቲካ wrong calculation ሰርተው አጣብቂኝ ውስጥ ገብተዋል። ይሄንን አውጥተው ነው ለህዝብ መናገር ያልፈቀዱት። እኛ ደግሞ ይሄንን አውጥታችሁ እስካልተናገራችሁ ድረስ የትም አትደርሱ። በፖለቲካ ብልጣብልጥነት አዳራሽ ሰዎችን ሰብስበ የሌለ ዲስኩር በማውራት እስከ ድረስ ነው የምትዘልቀው? እስከ መቼ ድረስ ነው የምትዋሸው? እንደፈለጉ ይዋሹ፣ ደግሞ ከፈለጉ መብታቸው ነው። If that is their profession, it is up to them። በአማራ ህዝብ ደም ግን መቀለድ አይቻልም። ደህና ጀምረው እየተዋጉ ያሉትን ገበሬዎች ኤርትራ ተገን ትሁናችሁ እያሉ ኤርትራ እያስገቡ ጭዳ ማድረግ የለባቸውም። የኤርትራ እንትን መንግስት ሻዕቢያ አማራን ጠላት ነው ብሎ አህያ ኮፍያና ከረባት አልብሶ አደባባይ ያዞረ መንግስት ነው። ዛሬ ያንን አመለካከቱን የሚቀይርበት ምክንያቱ ምንድን ነው? አሰብን ስለወሰደ ነው ያንን አመለካከቱን የሚቀይረው? የኢትዮጵያ ሕዝብ የአሰብ ይገባኛል ጥያቄ ነገ አያነሳም ብሎ እንዲያስብ ያደረገው ወይንም ያሳመነው ነገር ምንድን ነው? የኛ ስላልሆነ political እንድምታው ምንድን ነው? ሻዕቢያ ለኛ እንዲረዳን ለኛ እንዲቆረቆር ያደረገው ነገር ምንድን ነው? እስኪ እንስማ። ነገ ከነገ ወዲያ ኢትዮጵያ ውስጥ ለውጥ ይመጣል ብሎ ስላሰበ አይደለም እንዴ አሁን ወደቡን ለዱባይ ለመሸጥ የሚነጋገረው? Just in case እኛ የይገባኛል ጥያቄ ብንጠይቅ ጦርነቱ ከኤርትራ ጋር ሳይሆን ከዱባይ ጋር እንዲሆን መከራችን እንዳያልቅ ቁማር ነው። እኔ ወንድሜ ቁማር ነው፣ ሌላ ምንም ነገር አይደለም። የፈለጉትን አይነት ቁማር ይጫወቱ፣ መብታቸው ነው። ትግልም ያድርጉ፣ መብታቸው ነው። የአማራውን ነገር ግን እኛንን ብለው አይበሉ። ያንን እስካላቆሙ ድረስ እኛ ዝም አንልም። ከሌንጮ ለታ ጋር የተሰበሰበ ሰው ስለ ጎንደር ገበሬ ሞት ለኔ ሊነግረኝ አይችልም። ሌንጮ የጎንደር ገበሬን በደኖ ላይ የገደለ ነው። ጉራ ፈርዳ እንትን እንቁፍቱ ገደል ውስጥ የከተተ ነው። በህግ በዓለም አቀፍ ፍርድ ቤት ለእስር መቅረብ ያለበት ሰው ነው ዛሬ ለኛ ኢትዮጵያዊ ሆኖ ሊነግረን የሚፈልገው። የኦሮሞን ህዝብ የበደኖን ታሪክ ማንሳት ከኦሮሞ ህዝብ ጋራ ያለንን ቅራኔ አይፈታውም ብሎ በቀደም ስቶክሆልም ከብርሃኑ ነጋ ጋር ስብሰባ ሲያደርግ ሰምቼዋለሁ። አማራ ተወካይ ስለሌለው ነው እንጂ ምኒልክ ጡት ቆረጠ ብሎ ማለት የኦሮሞና የአማራ ህዝብ ያለውን እንትን መሻከር አይፈታውም ብለን እንናገር ነበር። የብሔር ተወካይ ምንድነው ያለው ፕሮፌሰር ብርሃኑ ነጋ? ይሄ የፓርላማ አይደለም፣ 88 ብሔር ተወካዮች የሉም። ስለዚህ ብሔር አልተወከለም የምትሉት ምንድነው አይነት ነገር ነው ያለው። እንደዛ ምንል ከሆነ ለምን ሌንጮን አስቀመጥን? ለምን የአፋር ነፃ አውጪን ምናምን ለምን አስቀመጥን? እኛ እኮ እነሱ ከሚያደርጉት ተነስተን ነው question ያደረግናቸው። እንደ ሞኝ ለምንድን ነው የሚያዩን? አዳራሽ ውስጥ ያለው ሰው ስላጨበጨበ ሁሉም ሰው የሚለውን ሁሉም ሰው ልክ ነው ብሎ ያምናል ብሎ እያሰበ ነው። እንደዛ ከሆነ ኢትዮጵያ ትፍረስ ያለውን ሰውዬ እኮ ኢትዮጵያ ትፍረስ ሲል አዳራሽ ውስጥ ያለው ሰው አጨብጭቧል። That will not validate his statement። አመሰግናለሁ።
እዚህ በኋላ ልጠይቅህ የምፈልገው በተለይ የህወሓት የቀድሞ ታጋዮች የነበሩ ከፍተኛ አመራር የነበሩት ሰዎች ከወጡ በኋላ ከነመለስ ጋር የተለያዩበት የራሳቸው የሆነ ምክንያት አላቸው። በትግራይ አብዮት ላይ ግን ምንም የማያጠራጥር አንድነት እንዳላቸው እየታወቀ አሁንም እንደገና የኦነግን ሰዎች እንዲያውም እንደ ታሪክ ምስክርነትና እንደ ትልቅ achievement ተደርጎ ዘረኞችና ጠባቦችን ወይም ደግሞ በአማራ ደም ላይ ሲታጠቡ የኖሩትን ኃይሎች እንደገና በአዲስ መልክ የፖለቲካ ተሐድሶ አድርጎ ይዞ መቅረብ አማራው ለወደፊት ከተደራጀም እንዴት ነው ሊጠይቃቸው የሚችለው? እነዚህን ሰዎች እናንተ ተደራጅታችሁ አንድ ሆናችሁ ለወደፊት በተለይ ለዓለም አቀፉ ፍርድ ቤት ክስ የማቅረብ እንትንስ ለምንድን ነው የማይኖረው?
በዚህ ጉዳይ ላይ ሞረሽ ወገኔ እየሰራበት ነው። እውነት ለመናገር ከእነሱ ጋራ በቅርበት እነጋገራለሁኝ እና ጥሩ ስራ እየሰሩ ነው ያሉት። ሁለተኛ ያው አሁን ያነሳኸው ነገር ተመሳሳይ ነገር ነው። አማራን ያስገለለ ነገር ግን ማንኛውንም ያቀፈ ነገር ሲደረግ አይተናል። እኛ ከመሬት ተነስተን አይደለም ከነዚህ ሰዎች ጋር ጸብ የጀመርነው። በቅርብ እኮ እናውቃቸዋለን። በግል ባህሪያቸው እኮ አንዳንዶቹ ጥሩ ሰዎች ናቸው እኮ፣ ግን politically ስትመጣ የሚያደርጉት ነገር በጣም ጸያፍ ነው። ስዬ አብርሃ ጋር አብሮ ለመስራት እኮ ደፋ ቀና ሲሉ የነበሩ ሰዎች ናቸው እኮ አንዳንዶቹ። ፊርማ ለማስፈረም ዲሲ አዳራሽ ውስጥ እኮ ስዬን ፊርማ ለማስፈረም ሲጋፉ የነበሩ ሰዎች እኮ አሉ። ዛሬ ለምን ኤርትራን ትናገራለህ የሚሉ። ሌንጮ ባቲን ትናንትና ስብሰባ ጠርተውት ነበር። ዛሬ የት ነው ያለው ያ ሰውዬ? ሌንጮ ለታ የዛሬ አመት አዲስ አበባ ሄዶ የዛሬ አመት ተኩል አዲስ አበባ ሄዶ አንፈልግም ተብሎ የመጣ ሰው ነው። ከ40 አመት በኋላም ሳይሆን ከአንድ አመት በኋላም እንኳን ባህሪ ለውጥ ያልነበረውን ሰውዬ ነው ዛሬ አምጥተን ያልተፈለገ አንፈልግም ተብሎ የተባረረን ሰውዬ እኮ ነው አቅፈን ይዘን የምንሄደው። ይሄን ያህል አማራን ያስገለለ ትግል ለማድረግ ለምን አስፈለገ? ምን አይነት ለውጥ ለማምጣት? በእውነት ለውጥስ ቢመጣ እኛ ዝም ብለው ይቀመጣሉ ብለው ምን ያህል ቢንቁን ነው? እኔ ይሄንን ነው የአማራ ወጣት እንዲረዳ የምፈልገው፣ በይበልጥ የአማራ ወጣት። አመሰግናለሁ።
በጣም ጥሩ። እንግዲህ በመጨረሻ ላይ አሁን ድርጅቱ የእናንተ ድርጅት በእርግጥ የፖለቲካ ድርጅት እንዳልሆነ ይታወቃል። ነገር ግን ማህበረሰቡ የሚደርስበትን ጥቃት በመመከት፣ በተለይም ደግሞ information በመስጠት በመሳሰሉት ነገሮች ላይ ትግሉን በማስቀጠል ከህወሓት አገዛዝና የጅምላ ጭፍጨፋ ነፃ ለማድረግ የሚቻልበትን መንገድ እንዲፈጠር ነው የሄዳችሁ ያላችሁት። ይሄ በጣም አበረታች ነው። ነገር ግን በአንዳንድ በኩል አንድነት ያለ አይደለም የሚሉ ሰዎች አሉ። ለምሳሌ ወደ አራት ነው አምስት በአማራ ስም የተቋቋሙ ድርጅቶች አሉ። እነዚህም ወደ አንድ organize ለማድረግ የምትችሉበት ሁኔታ አለ ብለህ ትገምታለህ?
አዎ፣ እንግዲህ በዚህ በሲያትል የአማራ ዓለም አቀፍ ምክክር ቤት ተብሎ የተዘጋጀ እንደ መጀመሪያ እንደ አግባቢ አይነት ነገር እንደ ድርጅትም አልነበረ። ኋላ ላይ ግን ለምን እንደ ሲቪክ ነገር አይሆንም እና ሁሉንም ለምን ለማቀፍ አይሞከርም በሚል የተለያዩ የአማራ ድርጅቶችን፣ ሲቪክ ተቋማትን፣ ሞረሽ ወገኔን፣ የፖለቲካ ድርጅቶች ዳግማዊ መአሕድን፣ ቤተ አማራን፣ አህመንን እና እንደዚሁም ሌሎችን ጠርቶ አወያይቷል። እንግዲህ የአማራ ችግር እንደምታውቁት አስፈላጊ አፋጣኝ እርዳታ ከመሻቱ አንጻር እነዚህ የተቋቋሙት ፖለቲካ ድርጅቶች የራሳቸውን ራዕይ፣ ህልምና ትልም ሰንቀው የሚጓዙ ናቸውና አይ እኔ በዚህ በኩል ነው የምሄደው፣ አይ እኔ ደግሞ በዚህ በኩል ነው የምሄደው የሚል የተለያየ አመለካከቶችን ያንጸባርቃሉ። ወደ አንድ እንዲመጡ የምንችለውን ነገር እናደርጋለን። እኛ መደረግ ያለበት ብለን የምናምነው ነገር በሙሉ ማለት ነው። አይ ወደ አንድ አንመጣም ካሉ አይ ወደ አንድ ስላልመጡ አፈር ይብሉ ወይንም ደግሞ የራሳቸው ጉዳይ የምንልበት ነገር የለም። ለአማራው እስከቆሙ ድረስ ለአማራ ይበጃል የሚለውን ነገር በመስራት ይቀጥሉ። ከነሱ ጋር ብዙ ጊዜ በመጋጨትና አላስፈላጊ ነገሮችን በማድረግ ጊዜ አናጠፋ። ምክንያቱም የኛው ሰዎች ናቸው። ትክክለኛም ብዙዎቹን ደግሞ አውቃቸዋለሁ። የኛው ሰዎች ስለሆኑ ብቻ ሳይሆን ብዙዎቹን ልጆች አውቃቸዋለሁ በግልና ጥፋት ያደርሳሉ ብዬ እኔ አላስብም። እርግጥ የግለሰብ አመለካከት ያላቸው ከድርጅት በላይ ራሳቸውን ከፍ አድርገው የሚያዩም ሰዎች ይኖሩ ይሆናል። የእነዚህ ሰዎች መጨረሻ ምንድነው የሚሆነው? መውደቅ ነው። እንደማይሳካላቸው ሊያውቁ ይገባል። ምክንያቱም አማራ ስንል ወደ 45 ሚሊዮን ህዝብን ነው የምናወራው እና ያን ያህል ህዝብን ለማቀፍ አንድ ድርጅት ብቻውን በቂ ነው ብዬም አላስብም። አራት አምስትም ድርጅት ምን ቢኖር ችግር የለውም። ዋናው ነገር reach out ማድረግ፣ የሚሉትን ህዝብ reach out ማድረግና አስፈላጊ የሆነውን ስራ መስራት፣ መግባባት ወይንም መናበብ፣ እርስ በርስ ከመጣረስና ከመታገል መግባባትና መናበብ መቻል is very important ብዬ ነው የማምነው። የምመክረውም ለእነሱም የምነግረውም ይሄንን ነው። ለ45 ሚሊዮን ህዝብ አምስት ድርጅት ወይ ስድስት ድርጅት ብዙ አይደለም። ብዙ የሚሆነው መግባባት ካልቻልን ነው እና እንዲግባቡ ከፍተኛ ጥረት እየተደረገ ነው። በእግዚአብሔር ፈቃድና በሰው ልጅ ብርታትም ይሆናል ብዬ ተስፋ አደርጋለሁ።
በጣም ጥሩ። ከዚሁ ሳንወጣ መቼም ጨርስ ብዬ ነው። መጀመሪያ የጎንደር ማህበር የሚባል ነገር ሰምቻለሁ። የጎጃምም ይላል፣ ከፊሉ ወሎም ይላል። እንደዚህ አድርገው አማራውን በተለያየ እንደገና ወደ መንደር አውርደው የሚያደራጁ ኃይሎችና እንትኖች በአሁኑ ሰዓት እንዲያውም በከፍተኛ ደረጃ እየተንቀሳቀሱ ነው ያለ። ስለነዚህ የምትሰጠው አስተያየት ይኖርሃል?
እነዚህ ድርጅቶች ላይ ብዙ ነገር ጽፌያለሁ። በአጭሩ ግን ስለነሱ ለማስቀመጥ እውነት ለመናገር የአማራን ህዝብ ለመከፋፈል ወይንም የአማራን ኃይል ለመበታተን አማራ ይደራጅ በሚሉ ኃይሎች በአማራ ስም የተመጣ እንደሆነ በብዛት መረጃው አለኝ። ለምሳሌ ጎንደር ህብረት ከጎንደር ህብረትነቱ ባሻገር የፖለቲካ አፈሙዝ የእነዚሁ የፖለቲካ ድርጅቶች የትጥቅ ትግል እናደርጋለን የሚሉት የፖለቲካ ድርጅቶች አፈሙዝ እንደሆነ፣ አብዛኛዎቹ ሰዎች ለምን ያ ድርጅት ይነካብናል ብለው የሚቆጡ እንደሆነ፣ rational ጥያቄ ስትጠይቃቸው ምክንያታቸውን በሙሉ ወስደው እዛ የሚዘረግፉ እንደሆነ እናውቃለን። መሪዎቻቸውም ራሱ የጎንደር ህብረትም ይሁን particularly የጎንደር ህብረት መሪ ተደርጎ የተፈጠረው የተጠራው ወይም የተመረጠው አቶ አበበ ቦጋለ በእነሱ አስተሳሰብ አማራ ናቸው ብለን ነው እኛ የምናስበው። በእነሱ አስተሳሰብ ከቅማንት ማህበረሰብ የወጣ ነው። የቅማንት ማህበረሰብ ደግሞ በእነሱ አስተሳሰብ አሁንም ከጠቅላላው የጎንደር ህዝብ 2% ነው። የ2% ህዝብ የ98%ቱን የጎንደር ህዝብ ፕሬዚዳንት ሆኖ የተመረጠበት ምክንያት አይገባንም። በእነሱ አስተሳሰብ ሄደን ማለት ነው። ሁለተኛ ታሪካዊ ትንተናዎችንም ሲያቀርብ ሰውየው አድምጬዋለሁኝ። በእርግጠኝነት መናገር የምችለው ከተናገረው ተነስቼ ምንም አይነት የታሪክ እውቀት ያለው ሰው እንዳልሆነ ነው። አንዳችም ነጥብ የሆነ የታሪክ እውቀት የሌለው ሰው ነው። የተናገረውን ነገር በደንብ አድርጌ አድምጫለሁኝ። እንዲያውም የጎጃምን ህልውና የሚፈታተን ነገር ጎጃም የሚባል የለም ብሎ የወያኔ አይነት ነገር declare እስከማድረግ ነው። ይህን ጎጃሞች ወይንም በእነሱ አስተሳሰብ የጎጃም ህብረት ይህንን እንዴት እንደሚያየው አላውቅም። ዋናው ነገር ግን ከአማራነት ባነሰ አሁን ኢትዮጵያዊነትን ነው እኛ አንድነት ነው የምናወራው የሚሉ ሰዎች በጣም የተጣረሰ ነገር ስለማድረጋቸው ምሳሌ የሚሆነው ምንድን ነው? ስለ አንድነት የሚያወሩ ሰዎች እንደውም ከጎጃምነትና ጎንደሬነት አማራነት more unified than ጎጃሜነት። አማራ ማለት አራቱን ቢያንስ አንድ ላይ የያዘ ነው። ስለዚህ ለነሱ ራሱ የሚመቻቸው አማራ ቢሆን ነበር እኮ፣ አንድ ላይ ሆኖ ቢያገኙት ነው፣ አራት ሆነው ከፋፍለው እንትን ከሚሉት። ይሄ ምንድነው? ነገ የጎንደር ህብረት ቢያምስ የጎጃም ህብረትን በመደገፍ የወያኔ ነው፣ ይሄ divide and rule ነው። የጎጃም ህብረትን boost በማድረግ እነዛን በማኮሰስ control ለማድረግ የሚደረግ ነው። የጎጃም ህብረት ቢያስቸግር የወሎን ህብረት በማግዘፍ፣ ሌሎቹን በማኮሰስ ወይንም ሌሎችን በመጣል የመምራት ወይንም ደግሞ control የማድረግ upper hand ኡን የማግኘት ነገር ነው። Political tactics ነው፣ strategies ነው። አማራው ይሄ ሊገባው ይገባል። ጉራ ፈርዳ ላይ ሰው ሲገደል ወሎዬ ነህ ተብሎ አልተገደለም። ጎጃሜ ነህ ወይ የሸዋዬ ነህ ተብሎ አልተገደለም። ሲገደል አማራ ነህ ተብሎ ነው የተገደለው። ሲፈናቀል አማራ ነህ ተብሎ ነው የተፈናቀለው። ሲሳደድ አማራ ነህ ተብሎ ነው የተሳደደው። ስለዚህ መታወቂያቸውም ኢትዮጵያ ውስጥ አንድ ሰው መታወቂያውን ከፍተህ ብታየው አማራ ነው ነው የሚለው። ጎጃሜ፣ ጎንደሬ፣ ሸዋ ምናምን አይልም። መሬት ላይ አንበርክከው በጥይት አዲስ አበባ ላይ የገደሏቸው ልጆች የገደሏቸው አማራ ስለሚል ነው። አንዱ ጎጃሜ፣ አንዱ ወሎዬ፣ አንዱ ጎንደሬ ሊሆን ይችላል። ስለዚህ ቢያንስ ቢያንስ በምንሞትበት ምክንያት እንኳን unified እንድንሆን ፍቀዱልን፣ አትበታትኑን። ከዛም ባለፈ ደግሞ ከአማራ በታች ያለ unification for the unification of አማራ ካንሰር ነው፣ ለአማራ ማንነት እንደ ነቀርሳ ነው። ስለዚህ ይህንንም ነገር አትፍጠሩብን። የጎንዮሽ ትግል አቁሙ ብላችሁ የምትመክሩን ሰዎች እኛም እኛ ጋር መታችሁ የምትረብሹን እስከሆነ ድረስ መታገላችን አይቀርም። ይሄ የጎንዮሽ ትግል አይደለም፣ ፊት ለፊት ትግል ነው። ስለነሱ አትናገር ይላሉ። ስለነሱ እንዳንናገር በመንገዳችን ላይ አይቁሙ። የምናደርገውን ነገር በሴራ፣ በተንኮል፣ በዚህ በ shrewd politics አያፍርሱብን፣ አይድረሱብን። ያንን ካደረጉ እኛ ለምን ስለነሱ እንናገራለን? የአማራ ገበሬ ሞት የኛ ነው አይበሉ፣ የነሱ አይደለም። ያንን ማለት እስካላቆሙ ድረስ ከነሱ ጋር መጋጨት አናቆምም። ይሄ የጎንዮሽ ትግል ሳይሆን ማንነትን ወይንም መስመርን ወይም ድንበርን የማስከበር ትግል ነው።
አዎ፣ በተለይ ከዚህ ላይ እነሱ በብሔራዊ ደረጃ ሀገር ለመጠበቅ ወደ ነጻነትና ዲሞክራሲ ለመውሰድ የሚታገልን ኃይል አዲስ የመጡ የአማራ አክቲቪስቶች በጣም ይቃወማሉና ይሄ ትግሉን ማዳከም ነው የሚሉ ኃይሎች ስላሉ ይሄን ጠቅልል አድርገህ ብታቀርበው ደስ ይለኛል።
አዎ፣ ምንድነው መሰለህ የተሳለው ስዕል ምንድነው? ለምሳሌ ግንቦት ሰባትን ስትተች ግንቦት ሰባትን እንደተቸ ሁሉ እያወቁ ለምን ኢሳትን ተናገርክ ይለዋል። ምክንያቱም ኢሳት ብዙ ነገር ሰርቷል፣ ኢሳት ኢትዮጵያ ውስጥ ብዙ ይሰማል የሚባለው ነገር ስላለ ኢሳትን ተቸ፣ ኢሳትን ተናገረ የሚባለው ነገር በቀላሉ ጠላት ለማፍራት ስለሚመች ነገሩን አሽከርክረው ወደ ኢሳት ይወስዱታል። የተናገርከው ግን አንተ ግንቦት ሰባትን ነው። ግንቦት ሰባትን ምንም አይነት ጥፋት ሲያጠፋ ባካችሁ በኢሳት በኩል ስደቡኝ የማለት አዝማሚያ ያለው። ምክንያቱም ኢሳት እንደ shield ወይንም እንደ ጋሻ ነው የሚጠቀምበት። ይሄ በጣም ጸያፍ ነገር ነው። በመሰረቱ ኢሳትም ቢሆን የማይተችበት ምንም ነገር የለም። መለኮታዊ ነገር አይደለም።
ሚዲያ ነው፣ ሚዲያ ነው፣ በሚዲያ ደረጃ ነው፣ ፖለቲካ እንትን አይደለም።
ይተቻል። ከተሳሳተ ይተቻል። ልክ አዎ፣ ይተቻል።
ሚዲያን አንተ ልተቸው ትችላለህ።
ስህተት ከሰራ ይተቻል። አዎ ይተቻል። ስህተት ከሰራ ይተቻል። እንዴ እየታገልን ነው ያለነው የሚሉት ለነጻነት ከሆነ ዛሬ የማያውቁትን ነጻነት ነገር ከየት ነው የሚያመጡት? በውስጥ መስመር ተናገረን። ወያኔ 25 ዓመት የራሳቸውን ምንድነው ቢጣሉ እንኳን ወደ ውጭ ጥላቸውን ጸባቸውን ወደ ውጭ ሳያወጡ አፍነው ይዘው ነው እዚህ ድረስ የደረሱት። በረሃም እያሉ እንደዚህ ናቸው። እንደ ይሄን ማፈናቸው እኮ ነው ይሄን ሁሉ በመከራ እንዲያደርሱ ያደረጋቸው። ባያፍኑትማ ኖሮ ከህዝብ ጋር ይግባቡ ነበር። ይሄ እኮ ድንቁርና ነው፣ እውቀት አይደለም። ሰው እየገደሉ መግደላቸውን ማፈን፣ ነጻነት የተጠማ ህዝብ እያለ እንዳለ እያወቁ እርስ በርስ ይሄ መሆን አለበት መሆን የለበትም ብለው የሚከራከሩትን ነገር ማፈን እኮ ድንቁርና ነው። ይሄ ነጻነትን መንፈግ ባህል ሆኖ ከነሱ ይሄንን እንማር ማለት ራሱ ለኔ ምንድን ነው? እስኪ አስቡት፣ ቁጭ ብላችሁ መርምሩት። ይሄንን የምታቀርቡ ሰዎች። ሁለተኛ የጎንዮሽ ትግል የምትሉ ሰዎች የጎንዮሽ ትግሉ መሰረቱ ምንድነው የሚለው መርምሩ። የጎንዮሽ ትግል የጎንዮሽ የሰጧችሁን ተቀብላችሁ እንደ በቀቀን አታስተጋቡ። ከምን አንጻር ነው እነዚህ ሰዎች እየተናገሩ ያሉት? ምን አይነት ጥያቄ ነው የጠየቁት? ጥያቄያቸው ተመልሶላቸዋል ወይ? እኛን ወያኔ ናቸው እንደዚህ ናቸው ብሎ ከማሰደብ ለምንድን ነው መሪዎች ወደፊት ወጥተው መልስ የማይመልሱት? ለተጠየቀው ነገር መልስ ለምንድን ነው የማይሰጡት? ምንም የፖለቲካ እውቀት በሌላቸው ተራ እንደው ምን ማለት ይቻላል፣ አንዳንድ ጊዜ ነውርም ይሆናል። ፍጹም ፍጹም መረዳት በጎደላቸው ሰዎች የፖለቲካ ማብራሪያ ሊሰጡን ከሚሹ ለምን እነሱ ወጥተው የኤርትራ ትግል የትም አልደረሰም፣ ለምንድን ነው ያልደረሰው? የዛሬ 4 ዓመት 6 ወር ስጡን ብላችሁ ነበረ። ከ4 ዓመት በኋላ እንኳን ምንም ማድረግ አልቻላችሁም።
እና ይሄ ምክንያቱ ምንድነው ሲባሉ ማያብራሩት ለምንድን ነው? ስድብና ዘለፋ ከሚያቀርቡ። ይሄ ነው የጎንዮሽ ትግል። እኛ እኮ concern ስላለን ነው፣ የሚሞተው ገበሬ ስለሚያሳዝነን ነው የጠየቅነው። ከነሱ ጋር ለመታገል አይደለም። We don't know them፣ አናቃቸው፣ ገበሬውም አያውቃቸው። ግን አለንልህ ቁመንልሃል ብለው የሚሉት ከሆነ ጥያቄ ሲጠየቁ ይመልሱ። የገበሬውን ስም ይዘው ነውና የሚታገሉት። ህዝብ ጥያቄ ሲጠይቅ ይመልሱ፣ ይናገሩ። ይሄ አንድ ሄኖክ ብቻ የሚጠይቀው ጥያቄ አይደለም። ስታቲስቲክስ የሚባል ነገር አለ። ሂዱና ድረገጹ ላይ ያለውን ነገር ይመልከቱ። ሂዱና ሰው ቤቱ ምን ይላል፣ እንደ አጼ በካፋ ሰው ቤቱ ምን ይላል የሚለውን ይረዱ፣ ይወቁ እስኪ። ስለማያውቁም አይደለም፣ ትዕቢት ነው። ምን ያመጣሉ ነው። ምን እንደሚመጣ ደግሞ ያዩታል። በዚህ መንገድ የሚሄዱ ከሆነ ይሄ የጎንዮሽ ትግል አይደለም። የአማራ ልጆች ሆነው የተሰጣቸውን ተቀብለው የጎንዮሽ ትግል እያሉ የሚያስተጋቡ እውነቱን ይመልከቱ፣ ይመርምሩ። ዘመዶች ያሏቸው ጎንደር አካባቢ ይደውሉና ይጠይቁ፣ ወጣቶቹን ይጠይቁ፣ ህዝቡ ምን እንደሚሰማው ያረጋግጡ። የሚባሉትን ነገር ብቻ ጆሮአቸውን ደፍነው እነዚህ ሰዎች ያሉት ነው ልክ ብለው ማመን ይሄ ፖለቲካ እምነት አይደለም። የሚጠየቅ it can be questioned፣ መብራራት ያለበት ነገር ነው። በሐሳብ ከሞገቱን በስራ ካሸነፉ ለምንድን ነው ማንከተላቸው? ልክ ከሆኑ ለምንድን ነው ማንከተላቸው? ልክ ካልሆኑ ደግሞ እንድንከተላቸው የሚያስገድደን ነገር ምንድን ነው? ነጻነት ፈልገን ከሆነ ነጻነታችንን የምንጠይቀው ወያኔ ላይ ብቻ ሳይሆን ነጻነት አመጣልሃለሁ የሚለውን ባለጋራም ጭምር ነው። የጠላቴ ጠላት ወዳጄ ነው የሚል ነገር ሁል ጊዜ አይሰራም እና ይሄንን እንዲገነዘቡልን እንፈልጋለን።
እሺ እንግዲህ በጣም አመሰግናለሁ። የመጨረሻ ጥያቄ ነው ማቀርብልህ። በተለይ በትግሉ የመጀመሪያ ሰልፍ ላይ የተሰለፉ ኃይሎችና የአማራ በየቀኑ የሚገደለው የአማራ ወጣቶች፣ የአማራ ሕዝብ አጠቃላይ የምታስተላልፈው መልእክት ምንድን ነው?
እኔ ለአማራ ሕዝብ የማስተላልፈው ነገር ይሄ ትግል የአማራን የማንገስ ወይንም አማራን የበላይ የማድረግ ወይንም አማራን የመሾም አይደለም። ይሄ ትግል ራስን የማዳን ወይንም ደግሞ የ self defense ነው፣ የ survival ትግል ነው። የ survival ትግል ደግሞ ለማድረግ የማንንም የፖለቲካ ድርጅት ፍቃድ መጠየቅ የሚያስፈልገን አይመስለኝም። አይደለም የራስን የማዳን የ survival ትግል ይቅርና አንድ ገበሬ እኔ ዘንድሮ ማሽላ ነው የምዘራው ወይንም ስንዴ ነው የምዘራው ካለ መብቱ ነው በመሬቱ ላይ የፈለገውን ነገር የማድረግ። ሰው በማንነቱ ላይ የፈለገውን አይነት ጥያቄ መጠየቅ መብቱ ነው። ለምን እንዲህ ትጠይቃለህ፣ ለምን እንዲህ ትደራጃለህ ብሎ ማለት የሚገርም ነገር ነው፣ የማይሆንም ነገር ነው። በይበልጥ ደግሞ የዛ ብሔር አካል ያልሆኑት ሰዎች ሲያቀነቅኑት ስሰማ ያመኛል። እና የአማራ ሕዝብ ሊረዳ የሚገባው ነገር ምንድነው? የፖለቲካ አሻጥር አለ፣ ተንኮል አለ። ይህንን ቁጭ ብሎ ጊዜ ሰጥቶ ለራሱ እንዲመረምር፣ የአማራ ገበሬዎች ደግሞ ይሄ በስልክ በምናምን የሚደረገውን communication እንዲገቱት። ምክንያቱም it is very dangerous for them። በተነጋገሩ communicate ባረጉ ቁጥር፣ በሚዲያ ላይ ቀርቦ መረጃ በሰጡ ቁጥር እየተከበቡ እየተገደሉ ነው። ወያኔ በሚዲያ ላይ መረጃ እየሰጠ አይደለም 17 ዓመት የተጋደለው። እንግዲህ ከወያኔ መውሰድ ካለብን መውሰድ ያለብን ሚስጥር ጠባቂነታቸውን እርስ በርስ አለመወቃቀሳቸውን ሳይሆን ከነሱ መውሰድ ያለብን በረሃ ያሉ ሲታገሉ አስሩም ይወቅልን ብለው አያደርጉትም ነበር። ስለዚህ የአማራ ገበሬዎች ይህንን መማር አለባቸው። በራሳቸው ላይ የሚቃጣውን በማንነታቸው ላይ የሚቃጣውን ነገር ለመመከት ሲቆሙ ስለሚያደርጉት ነገር ብዙ መረጃ ባይሰጡ መልካም ነው ብዬ እላለሁ። ከምንም በላይ ግን የአማራ ወጣቶች በሌላ የፖለቲካ ድርጅቶች ውስጥ ተሰግስገው ያሉ አማራ ወጣቶች ጊዜ ሲያገኙ አፍታና እፎይታ ሲያገኙ ነገሮችን ለመመርመር በጥሞና ለማጤን ለራሳቸው ጊዜ ቢሰጡ እና የደረሱበት እውነት ላይ ሲደርሱ ባይፈሩ እና ወጥተው ቢናገሩ ሀሳባቸውን ቢያንጸባርቁ መልካም ነው ብዬ እላለሁ። ነጻነት የሚመጣው እውነት የሚገኘው ከመጠየቅ ነው። ጠይቁ፣ ጠይቁ፣ መርምሩ፣ መርምሩ፣ ድፈሩ፣ ድፈሩ፣ ታገሉ፣ አንድ ሁኑ። አመሰግናለሁ።
እሺ እንግዲህ ጸሐፊ አክቲቪስት ሄኖክ የሺጥላ ለመሬት ኢትዮ እስራኤል ድምጽ ያቀረበልህን ጥሪ ተቀብለህ በቃለ መጠይቅ ስለተባበርከን በጣም ከልብ እናመሰግናለን። ለወደፊትም ይሄው ትብብርህ እንደማይለየን ተስፋ እናደርጋለን። ሰላም ቆየን።
እግዚአብሔር ያክብርልኝ። አመሰግናለሁ።
ሰው ነረ ሰው ኧረ ሰው ነረ ሰው ነረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና ይሄ ቀን አገኘው። ከባህር ይሰፋል አማራ ማለት የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከተ አገሩን ባቀና ዳር ደንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ፣ በገዛ ወንድሞ በወገኗ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ነረ ሰው ኧረ ሰው ነረ ሰው ነረ ሰው ለባንዲራው ክብር ለሰንደቅ ዓላማው ለአገር የወደቀው ለወገኑ የደማው ፍቅር እየራበው ሰላም እየጠማው ምን በደል አማራ መብቱን የተቀማው? አማራን ከኢትዮጵያ ነጥሎ ማየት ሁለቱንም ማጥፋት ዘበት ነው ዘበት። በፍቅር ነውና አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ነረ ሰው ኧረ ሰው ነረ ሰው ነረ ሰው ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሞን እየዘራ እናፍርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቶ እና ይመነዘር አትለየውም ማርያም የኢትዮጵያ